ኢትዮጵያ በመታደሏ፣ በእግዚአብሔር በተፈጥሮ በመታደሏ ጎረቤት ሀገሮቻችን በሙሉ በቅናት አንጋጠው የሚያዩዋት ናት። እንግዲህ የሚጮሁትን ይጩህ እንጂ አገራችን ውሃችንን ከመጠቀም ወደ ኋላ ማለት የለብንም።
ህዳሴው ግድብ እዚህ መድረሱ የቅብብሎሽ ጉዳይ መሆኑንም ዛሬ ያለው ትውልድ ማወቅ አለበት። ዝም ብሎ ዱባል የሚባል አይነት ነገር አይደለም።
እነሱን ሳንጎዳ መጠቀም እንደምንችል እያሳየናቸው ነው። ከዚህ በኋላ ወደ መስማማት መሄድ አለባቸው። ምክንያቱም ግድባችንንም ከዚህ በኋላ ምንም ነገር ሊያደርጉት አይችሉም።
አመሰግኖታለሁ ዶክተር ሽባባው ይመኑ። እንግዲህ እስኪ እርስዎ ራስዎን ለአድማጮቻችንም ለተመልካቾቻችንም ይግለጡና በተለይም ከዚህ ከፊታችን የአባይ ህዳሴ ግድብ ይመረቃልና ታሪካዊ interview ነው እንግዲህ ይሄ። በተለይም መሰረት ድንጋዩ ገና ሲጣል፣ ጥናቱ ሲደረግ በ50ዎቹ 55 56 ዓመተ ምህረት አንዱ የነበሩ ሰው ኖት። ከዚህ ቀደም ደግሞ አቶ ሲሳይ የሚባሉ photogrammetry ላይ ሲሰሩ የነበሩ ሰው interview አድርጌ ነበርና እሱን ሰምተው ነው እንግዲህ እርስዎ ደግሞ በዚሁ ፕሮጀክት ላይ እንደነበሩ ነግረውኝ የተገናኘ ነውና እስኪ ሙሉ ስሞንና ቀደም ብዬ እንዳልኩት ያስተዋውቁን።
እኔ ሽባባው ይመኑ እባላለሁኝ። ሽባባው ይመኑ ከበደ። ሙያዬ ኢኮኖሚስት ነኝ እና አንተን contact ላረግህ የቻልሁት አቶ ሲሳይን interview ስታረግ አቶ ሲሳይ የሰራበት ጥናት የት እንደደረሰ አላውቅም፣ ጥናቱ ይኑርም አይኑርም አላውቅም ሲል ስለሰማሁት እኔ ደግሞ በዛ ሙያ ሰርቼን ስለነበረ ትንሽ በ photogrammetry ሳይሆን በ typing ነው እኔ የሰራሁት። ከጥናቶቹ ዘጠኝ volume ኦች ጥናቱ አንዱን እኔ ነኝ type ያደረግኩት።
ሙሉውን?
ሙሉውን፣ አንዱን volume፣ ፕሮጀክቱን ሳይሆን ዘጠኝ volume፣ ዘጠኝ ትላል dictionary የሚያክል እንትን ነው ጥናቱ አንዳንዱ volume። ከዚያ ውስጥ አንዱን እኔ ነኝ type ያደረኩት።
ማን ያጠናውን ማለት ነው? አሜሪካኖቹ?
አሜሪካኖቹ። ማን የሚባል ነበር ድርጅቱ መሰለህ? የአሜሪካ ጦር ሰራዊት United States Army Bureau of Reclamation የሚባል ድርጅት፣ በዚህ ሙያ የ military construction የሚሰራ የነበረ ድርጅት የእሱ ቅርንጫፍ ነው። መጥቶ እዚህ assign ተደርጎ በ US Army assign ተደርጎ መጥቶ እዚህ የሰራው። አዛዡ እና የድርጅቱ ኃላፊ፣ የፕሮጀክቱ ኃላፊ ኮሎኔል ዩጂን በርዲክ ይባል ነበር እና እነሱ ካቋቋሙት ከውሃ ልማት ቢሮ ውስጥ የአባይ ተፋሰስ ጥናት የሚል ክፍል አቋቁመው ያንን ጥናት ሲያካሂዱ አካሂደው ወደ መጽሐፍ ከደረሱ በኋላ የተጻፉትን ነገሮች publish ለማድረግ ያለው ሂደት በዚያን ጊዜ በነበረው ቴክኖሎጂ በ stencil በሚባል ነገር type ተደርጎ በዚያ ተባዝቶ ነው የሚጠረዝ የነበረው እና ያንን stencil ኡን ለመጻፍ type ለማድረግ ነው እኔ ተቀጥሬ የነበረው እና አንዱን volume ሙሉ እኔ ነኝ የጻፍኩትኝ ከስራ እስከ መወጣ ድረስ። እነሱ ጋር ተቀጥሬ አንድ 8 ወር 9 ወር የሚሆን ከሰራሁ በኋላ አለመግባባቶች ተፈጠሩ እና በዚያ አለመግባባት ትቻቸው ወደ ሌላ ቦታ ሄድሁኝ።
እንጂ 8 ወር አብረው ቆይተዋል።
8 ወር አብሬ እንዲያውም በአበሻ ደረጃ በእንግሊዝኛ በደንብ የሚያወራቸው ሰው ስለማያገኙ በዚያን ጊዜ እኔ ደግሞ የዊንጌት graduate፣ የዊንጌት ተማሪ ሲወጣ ከኮሌጅ እኩል ነው እንግሊዝኛ የሚችለው እና fluent ስለነበርሁኝ በዚያ ስንነጋገር ጥያቄዎች ስጠይቃቸው ደስ ብሏቸው እኔን ቀርበው አቅርበውኝ የሚሰራውን ስራ ሁሉ እያሳዩኝ ደህና ጥቂት ወር እና type የሚደረገውንም type እያደረግኩ diligently እንደዚያ እያልኩ ስኖር ከተወሰነ ጊዜ በኋላ የዛን ጊዜ በታሪክ እንደምናስታውሰው ሁለት ነገሮች ተከሰቱ። አንዱ የ Lake ናስር የእንትን ግድብ አስዋን ግድብ እየተሰራ ነበረ እና አስዋን ግድብ ሲሰራ የአሜሪካኖችን አመጣጥ ሶቪየቶች ግብጽ ላይ ገብተው አባይ ላይ ስራ እየሰሩ ስለሆነ እንግዲህ እኛም አንድ ካርታ እንጫወት ብለው ነው ወደ እኛ ሀገር የመጡት እና እዚህ ላይ ሁነን ግድቦች በመገደብና ኢትዮጵያን እንትን ግብፅን የምትቀናቀን balance የምታረግ አገር እንድትሆን ለማድረግ ለመስራት ነው በከፊልም ወደዚህ የመጡት እና ያንን ጥናት እናጥና ብለው ጥናቱ በእርግጥ ረጅም ታሪክ አለው። ከዚያም በፊት አንድ 50 ዓመት በፊት እንግሊዞች የጀመሩት ጥናት ነበረ ይባላል እና ግን ይሄኛው ግን በ actual በእግር ላይ ቆመው የውሃውን የ hydrology ጥናት፣ የጂኦሎጂ ጥናት በደንብ በ detail የተደረገ ነው እና ያንን ለመስራት ነበር እና የአስዋን ግድብ ሲሰራ ብዙ ይወራ ነበር እነሱም ጋር እና ያንን ግድብ መሰራቱን የማደንቅ መሆኑን ሲያውቁ እንዴ አንተ ናስርን ትደግፋለህ ማለት ነው? አዎ እንደግፈዋለን፣ የኢትዮጵያ ወጣት በሙሉ ይደግፈዋል በሚል።
ለምን ነበረ ድጋፉ?
ለምን ተራማጅ ስለነበረ አገሩን ከፊውዳሊዝም አውጥተው ወደ ደህና ልማት እየመሯቸው ስለነበረ በዚያ ምክንያት ከሶቪየቶችም ደግሞ ጋር መቃረቡ የተራማጅ አዝማሚያ የያዘ ነው የሚል ስለነበረ በዚያ ምክንያት የኢትዮጵያ ወጣት፣ የአፍሪካ ወጣት በጠቅላላ ይደግፈው ይደግፍ ነበር እና እኔም እንደዚያው የዛው ዘመን ልጅ ስለነበርሁ እኔም እደግፋለሁና ያንን አድናቆቴን ሲያውቁ ተቀየሙ።
ናስርን
አሜሪካኖች ተቀየሙ። እንዴት ሶሻሊስት የሆነ ሰው እንዴት ይደግፋል? ደግሞ ለእኛ እየሰራ
ከእኛ ጋር እየሰራ የእኛን ደሞዝ እየበላ ብለው።
አዎ። ከዛ ደግሞ የባሰ ነገር መጣ። የዛን አመት የአሜሪካ መንግስት ኩባን Bay of Pigs የሚባለውን ወረራ የፈጸመበት ጊዜ ነበረ። የካስትሮን revolutionary መንግስት ለመገልበጥ ኩባን የወረረበት ጊዜ ነበረ እና ለምን እንዴት መንግስታችሁ እንዴት ይወረዋል በሚል
ሌላ ድጋፍ ሰጣቸው።
ስንሰጥ እኔም አንዱ ነበርሁኝ። እንደዚህ ባይ እንዴ አንተ ካስትሮን ትደግፋለህ ማለት ነው? አዎ በጣም እንደግፋለን፣ የአፍሪካ ወጣት በሙሉ ነው የሚደግፈው በሚል ሳናግራቸው እንዴ ኮሚኒስቱን አይደል ቀጥረን የአሜሪካ ዶላር እየከፈል ነው ያለ በሚል ተቀየሙ በጣም። ከዛ በኋላ የሚያሳዩኝ የነበረውን አቶ ሲሳይ የሚሰራበት የነበረውን cartography ክፍል ለእኔ ነጻ አድርገው ያሳዩኝ ነበር። የምጠይቃቸውን ነገር ሁሉ ይነግሩኝ ነበር እና በደንብ ነበረ ግንኙነታችን። ከዚያ በኋላ ይሄንን አቋሜን ሲያዩ ፊታቸውን አዞሩብኝ። ፊታቸውን ሲያዞሩ ትንሽ ወር ሰራሁኝና ትቻቸው ሌላ እድል ሲገኝ ወደ ሌላ መስሪያ ቤት ተዛወርሁኝ። ስራ በፈተና እንደገና አግኝቼ።
እንደው ዶክተር እዛ actual አሁን ይሄ ግድብ የተሰራበትን ቦታ በአካል ያውቁት ነበር ያኔ ይሄንን አንድ ጥራዙን ሲጽፉ?
እኔ አውቀዋለሁ። በጂኦግራፊ ጎበዝ ስለነበርሁኝ እና ካርታውን በደንብ ያሳዩኝ ስለነበረ በደንብ አይቼዋለሁኝ። እና አንድ ነገር ማስታውሰው ነገር የግድቡ ቦታ አሁን የተሰራው ግድብ በጣም ትልቅ በመሆኑ እነሱ አቅደው የነበረው ከአሁን ካለበት ቦታ ጀምሮ እስከ ጢስ አባይ ድረስ አምስት ግድቦች የሚሆኑ ምልክት ምልክት ያደረጉባቸው ቦታዎች ትዝ ይለኛል እስካሁን። የት የት እንደሆኑ አላስታውስም፣ ግን ምልክት በስርዝ አባይን ተከትሎ እንደዚህ በማድረግ ግድብ የሚሰራበት ቦታ ብለው identify አድርገው ነበር። እና አሁን የተኛው ውሃ የሌላ ሁለት ግድቦች ቦታ ይዟል፣ አጥፍቷል።
ይሄ አሁን ይሄ ከግድቡ የወጣው ውሃ ማለት ነው።
ከህዳሴ የወጣው ውሃ የተኛበት ቦታ በእነሱ በአሜሪካኖች ፕላን ሌላ ሁለት ግድብ
የሚያርፍበት ቦታ ነበረ።
አዎ፣ ምክንያቱም ከመጨረሻው ግድብ 100 ኪሎ ሜትር ወደዚህ ብሎ ለአንድ ግድብ፣ እንደገና ሌላ 100 150 ኪሎ ሜትር ወደ ታች ብሎ ሌላ ግድብ እያሉ ነው አቅደው የነበረ።
እና እዛው አባይ ተፋሰስ
እዛው አባይ ተፋሰስ ላይ ምናልባት የውሃ የሚተኛበትን ቦታ እንደዚህ ትልቅ ሰፊ አድርገው ሳያዩ ነው አቅደውት የነበረ። አነስ አነስ ያለ ኩሬ ማለት ነው።
እንዴት ነበር እንደው የዛን ጊዜ? እንግዲህ አሜሪካኖቹ መጡ፣ የ army ተልእኮ ናቸው። ይህንን ጥናት ለመስራት መጡ። በኢትዮጵያ ወገን እነማን ነበሩ የሚያስታውሷቸው? ውሃ ልማት ውስጥ የነበሩ ኃላፊዎች፣ በጀቱስ እንዴት ነበር?
አይ፣ እሱን አይነት detail ያኔ ለማወቅ አስቸጋሪ ነው የነበረ፣ አላውቀውም። ብቻ ማውቀው የነበረ የስራ ሚኒስቴር የነበሩ ዶክተር ወርቅነህ ይባሉ ወይም እንደዚህ የሚባሉ ሰው ነበሩ። ውጭ ሀገር ተምረው የመጡ ጎበዝ ናቸው የሚባል የነበረ በዛን ጊዜ እንሰማ ነበር እንጂ ስለ በጀቱ ስለምኑ አላውቅም። ግን በጀቱ በአሜሪካ በ Point Four እርዳታ የመጣ እንደሆነ፣ ለዚህ specific ለዚህ ልዩ ፕሮጀክት ተብሎ የወጣ ገንዘብ እንደሆነ፣ ለብዙ ዓመት የሚሄድ ነገር እንደሆነ ይህንን አውቃለሁኝ። እና ደግሞ ስራው በጣም የእውነት በጣም detailed የሆነ ብዙ ነገሮች ያካተተ ነው የነበረ። የአባይ ብቻ ሳይሆን የአባይ ገባር ወንዞች ትንሹም ትልቁም ጭምር እየተለካ፣ ጣቢያዎች ተቋቁመው በየወንዙ፣ እነዚያ ጣቢያዎች ላይ የውሃው በየቀኑ የውሃው ሙቀት፣ acidity፣ salinity፣ turbidity፣ ይህ መደፍረሱ፣ ውሃ ምን ያህል እንትን ነው ይዞ የሚሄደው የሚለውን ለማየት እንደዚህ አይነት ነገሮች pH factor፣ climate እንትን temperature ኡ ምናምን ሁሉ እየተለካ record እየተደረገ ያ አለ። አሁን ያ record ነው። ያ ጥናት ማለት ያንን ነው እኛ type የምናደርግ የነበረው። እዚህ ቦታ ላይ እንደዚህ ተለክቶ የመጣው ልኬት እንደዚህ ነው ይላሉ። ያንን type እናደርግና እንትን ይባላል እና በ detail ነው የተሰራ። በጀቱ በደንብ ወጪ ተደርጎ ነው እንትን የተባለ። አሜሪካዊ ናቸው ሁሉም መሐንዲሶች። አንዳንድ ኢትዮጵያዊ ስራውን ለመስራት የ footwork ኡን የእግሩን ስራ ለመስራት ኢትዮጵያውያን መሐንዲሶች ይቀጥራሉ። እንደ አቶ ሲሳይ ያሉ ደግሞ አንዳንድ ሰልጣኝ ሰዎች ቀጥረው ያሰሩ ነበር።
አጠቃላይ እንዴት ነበር የዛን ጊዜ የነበረው ስሜት? በተለይም እንግዲህ እናንተ የመጀመሪያው ናችሁ፣ እርሶም ደግሞ ከትምህርት ቤት እንደወጡ ነው የገቡትና ከነሱ ጋር ተገናኝቶ ይሄ እንደዚህ አይነት ፕሮጀክት ለመስራት በእነሱ በኩል የነበረው መነሳሳት በአሜሪካኖቹ በኩል እንዴት ነበር? በእኛ መንግስት በኩልም ደግሞ እንግዲህ 8 ወር መቆየት ቀላል አይደለም እና ያዩ የነበሩት ነገሮች አሉ። እንዴት ነበሩ በወቅቱ?
ምንም ህዝብ አያውቀውም። ይህንን ጥናት ሲጠና ህዝብ አያውቀውም። በሚዲያም ሚዲያም ያው ደካማ ነው የነበረ ያኔ። ስለዚህ አልወጣም። ህዝብም እንደ ህዳሴ ከልቡ አግብቶ ተነሳስቶ የቆመለት ነገር አይደለም። በንጉሱና በሚኒስትሮቻቸው ተፈቅዶ ተስማምቶ ከአሜሪካኖች ጋር እሳቸውም ለጂኦፖለቲካ ምክንያት ጭምር ይሰራ ብለው ፈቅደው ነው የተሰራ እንጂ ህዝብ involved የሆነበት ነገር ስላልሆነ ምንም አይታወቅም። ለዚህ ነው ከበላይ የሚመሩትን ሰዎች ያላወቅናቸው እንጂ በየቀኑ እየመጡ የት ደረሰ፣ እንዳሁን ጠቅላይ ሚኒስትራችን የት ደረሰ የሚል ሰው አልነበረም፣ የሚመጣ ሰው አልነበረም።
ፕሮጀክቱ ግን ግዙፍ ነበር። ያው እናንተ ውስጥ እዚህ የምትሰሩት ሰዎች ታውቁት ነበር።
አዎ፣ ግዙፍ ነው፣ ግዙፍ ነው በጣም። እንትን ብቻ ሳይሆን አገሪቱን እኮ በ aerial photography ያካተተ እና ካርታ ለመስራት የሚያስችል ጥናት የተሰራበት ነው። በተለይ ሰሜኑን ክፍል በ detail ሰርተውታል። አሁን ይሄ ስራ ለ hydrology ብቻ ሳይሆን ለ military ጥቅምም ሊውል የሚችል Detail ጥናት ነው ያላቸው እነሱ።
ጥናት ነው።
ትንሿን አባጣ ጎርባጣ እዚያ ሰፍራለች እዚያ ካርታ ላይ እና ለራሳቸው ጥቅም ጭምር ነው የሰሩት በእርግጠኝነት። እና ግን የእኛ ሰው public ኡ የሚያውቀው፣ ህብረተሰቡ የሚያውቀው ነገር አልነበር።
ጥናቱ የት ነው ያለው? እንግዲህ ከዘጠኙ አንዱን ነው እርስዎ የተየቡት ወይም የጻፉትና ሌሎቹ ስምንቶቹ ምን ነበሩ?
ሌሎች እንግዲህ፣ ይቅርታ፣ ሌሎች ጥናቶች እንግዲህ እኔ type ያደረግኩት specifically ምኑ part እንደሆነ አሁን ትዝም አይለኝም። ብዙ ሰንጠረዥ ብቻ፣ የቁጥር ሰንጠረዥ type ማድረጌ ነው እንትን የሚለኝ። እነዚህ የመጡት የአንዱ ወንዝ ልኬቶች፣ ቅድም የነገርኩት ልኬቶች፣ እነሱን ነው register የምናደርግ ወረቀት ላይ። እና እንደዚያ ሁኖ እንግዲህ አንዳንዱ የኢኮኖሚና የእንትን ዳሰሳ፣ የኃይልና የኢኮኖሚ አስተዋጽኦ ዳሰሳ ይኖራል። እሱን የኔ አለቃ የነበረችው ናት የመጀመሪያውን volume ስትጽፍ የጻፈችው።
ማን ይባሉ ነበር ያስታውሷቸው?
ያ አለቃዬን አላስታውሳትም። አንዲት ሴት ነበረች፣ ትዝ ይለኛል።
ሀበሻ ነበሩ?
አይደለም፣ ፈረንጅ፣ አሜሪካዊ ነበረች። እና ሌሎችን የጨረሱት እኔን የተኩ ሌሎች ሀበሾች ይቅጠሩ ወይም ፈረንጆቹ ይጨርሱት አላስታውስም። ግን ዘጠኙ volume ተባዝቶ ተጠርዞ volume 1፣ volume 2 እያለ እስከ 9 ድረስ ተጨርሷል። እኔ ውጭ ሀገር ትምህርት ላይ ያለው ሁሉ ማለቁን እከታተል ስለነበረ፣ ማወቅ እፈልግ ስለነበረ ጓደኛዬን እዛ መስሪያ ቤት ልኬ ጠይቆ መጨረሳቸውን እና በ volume ተዘጋጅተው ዘጠኙ እንዳሉ እስከሚነግረኝ ድረስ ተከታትዬ ነበር። ወደ ሀገር ከተመለስኩ በኋላ ደግሞ ተከታትዬ ውሃ ልማት መስሪያ ቤት ሂጄ ከስራ አስኪያጁ ቢሮ ዘጠኙንም volume አይቻቸዋለሁ። እና አቶ ሲሳይን contact ለማድረግ የፈለግኩት አንተን ደውዬ እነዚህ ጥናቶች አሉ፣ እኔ አይቻቸዋለሁ። ከአንድ 20 ዓመት በፊት ከውሃ በዛን ጊዜ ከነበረ የውሃ ልማት ስራ አስኪያጅ ቢሮ ከ shelf ላይ አሉ ልለው ፈልጌ ነው።
እነዚህ እንግዲህ የአንዱ ግድብ ጥናቶች ናቸው ዘጠኙ የተጻፉት volume ኦች ወይንስ?
አይደሉም። የአምስቱም የስድስቱም የሁሉም በሱ ብቻ ሳይሆን በነ በለስ ይመስለኛል፣ በነ ጀማ ሁሉ ሳይቀር፣ ወደ ሸዋ ሳይቀር ያለ ይመስለኛል።
የስድስቱም እንግዲህ ገባር በሞላ ነው
ገባሮችን በሙሉ ሙገር ሁሉ የሚያካትት ነው የነበረ።
ስለዚህ አሁን መንግስት ወይም ደግሞ ሀገር ሌላ ግድብ ልስራ ቢልም የተቀመጠ ጥናት አለ ነው የሚሉት።
በደንብ አለ፣ በደንብ አለ። የተዘጋጀ ጥናት አለ። እርግጠኛ ነኝ ባለሙያዎቹም ሳያውቁት አይቀርም። Contact አላረኩኝም እንጂ አለ። ያንን ጥናት በደንብ ይዘው ብዙ የእንትን ስራ ያቀልላቸዋል ያንን ቢመረምሩ እና አሁን ባለ ቴክኖሎጂ ያንን እንትን ቢሉ ብዙ ስራ እንደሚያቃልል እርግጠኛ ነኝ።
እንግዲህ እርስዎ ከመጀመሪያው ውስጥ ኖት። አሁን ደግሞ ይሄ ህዳሴ ግድብ ሊመረቅ ጥቂት ቀናት ነው የቀሩትና እርሶም አንዱ አስተዋጽኦ ያደረጉ ሰው ኖትና በህይወት ቆይተው ይሄንን ማየቶ አሁን ያለው ስሜቶ እንዴት ነው?
በጣም ደስ የሚል፣ እርካታ የሚሰጥ፣ አገራችን እየተራመደች ነው ብሎ ተስፋ የሚሰጥ። በእኔ እድሜ እኔ 84 አመቴ ነው አሁን።
ስንት አመቶት ነው አሁን?
እና ወጣት ሁኜ የምናልመው ነገር አገራችንን ከፍ ለማድረግ ነው የነበረ። በእኔ እድሜ በዛን ጊዜ ትምህርት በጀመርሁበት ጊዜ እና high school በጨረስኩበት ዘመን አድገህ ተምረህ ምንድን ነው መስራት የምትፈልግ ሲባል ተምሬ አገሬንና ቤተሰቤን መርዳት ነው የምፈልግ ነው የሚል ሁሉ ሰው። የኔ እድሜ የሆነውን ብትጠይቀው አሁን እንደዚያ ነው የሚል። ምክንያቱም እኔ የሚለው ነገር በዛን ጊዜ society እኔ የሚለው ነገር የለም፣ አገሬና ቤተሰቤ ነው። እና ከዛን ጊዜ ጀምሮ እንድትለማና እንድታድግ ማለምላት የነበረች ሀገር ስለሆነ ይሄ ግድብ ከተጀመረበት ጊዜ ጀምሮ እስካሁን ድረስ በቃ በኃይል የምመኘውና የምደግፈው ነገር ነው። ለእንትንም ለመዋጮም ያው ስራ ሲጀመር ህዝቡ እንዳደረገው እኔም እንትን ገዝቼ ቦንድ ገዝቼ አሉኝ ቦንዶች አሁን።
ቦንድ ገዝተው
እና ከዛ በኋላ ደግሞ economically የተዳከምሁበት ዘመን መጣና አልቀጠልሁም እንጂ ሲጀምር ቦንድ ገዝቻለሁ።
እንግዲህ እናንተ በተማሪነት ዘመናችሁ ግብጽ አስዋንን ግድብ ስትገድብ ወይም ለመገደብ ስትነሳ ድጋፍ ሰጥታችሁ ነበረ በሶቪየት አማካይነት። እና ከዛ በኋላ እኛ ደግሞ ጥናት ሲደረግ አንዱ ተቃውሞ የመጣው ከነሱ ነው፣ ከግብጽ ነበርና እሱን ነገር ያስታውሱታል?
አይ፣ በአጠቃላይ ነው እንጂ።
በአጠቃላይ ሁኔታው እንዴት ነበረ? ከዛ በኋላ የእኛ መጀመሩና ጥናቱ እነሱ ጋር የነበረው ግብረ መልስ ደግሞ።
ይሄ የተካረረ ነገር አይደለም የነበረው። በዛን ጊዜም ቢሆን በአፍሪካ ህብረት ምስረታ ስለተዋጠ ፖለቲካው ያንን ለማካሄድ ንጉሱም ብዙ ሚና ስለተጫወቱ፣ ጋማል አብድል ናስርም ከእሳቸው ጋር ለአፍሪካ ህብረት ምስረታ የሚለፋ ሰው ስለነበረ፣ ልክ እንደ እንክሩማ ከጋና ይሄን ያህል የተቃራኒነት እንትን አልነበረም በዚያን ጊዜ። ውስጥ ውስጡን እሷ ገብቷት ይሄ ስራ ሲጠና ጀምሮ ግብጽ እንቅፋት ለመሆን እርምጃ እየወሰደች እንደነበረ እንሰማለን። ግን እኛ ተነስተን የምንቃወመው አንድ ቁርጥ ያለ specific የሆነ ተቃውሞ አላየንም በዚያን ጊዜ።
እንግዲህ 8 ወር አገለገሉ። ከዛ በኋላ ወጡ። ከዛ በኋላ ወዴት መስሪያ ቤት ሄዱ?
ከዛ በኋላ ወደ መስሪያ እንትን ወደ ኢትዮጵያ ኤሌክትሪክ ድርጅት ነው የገባሁት። ከዚያ ትንሽ ሰርቼ ደግሞ አዲስ አበባ ዩኒቨርሲቲ ተቀጥሬ ሰራተኛ ሁኜ የሬጂስትራር የዩኒቨርሲቲው ሬጂስትራር ጸሐፊ ሆኜ ብዙ አመት፣ አንድ 2 አመት ወደ ውጭ scholarship አሸንፌ ወደ ውጭ እስከሚሄድ ድረስ።
መቼ ነው የሄዱት?
እንግዲህ በፈረንጅ አቆጣጠር 63፣ ከዚህ አንድ አመት በኋላ ማለት ነው። አዎ፣ በውድድር scholarship አሜሪካኖች የሰጡት scholarship ነበረ። አንዱን በውድድር አሸንፌ ተመርጬ ሄድሁኝ።
እሺ፣ ስንት ጊዜ ቆዩ? ምን ተማሩ እዛ?
18 አመት ኖርሁ አሜሪካ ሀገር።
እሺ።
የመጀመሪያ ዲግሪ ሲራኪዩስ ዩኒቨርሲቲ የሚባል፣ ሁለተኛና ሶስተኛ ዲግሪ ሃዋርድ ዩኒቨርሲቲ የሚባል ዋሽንግተን ዲሲ ያለ ትምህርት ቤት በ African Studies እና በ International Relations ጨረስኩኝ።
እሺ።
ሁለቱንም በ economics specialty ነው የጨረስኩኝ ሁለቱንም ዲግሪዎች። እና በመጨረሻው የሶስተኛ ዲግሪ በ African Studies በሚባል field ነው። እና እሱን ከጨረስኩ በኋላ እዚያው ሃዋርድ ዩኒቨርሲቲም እና University of Maryland የሚባል እዚያው ኮሌጅ ፓርክ የሚባል አካባቢ ትልቅ ዩኒቨርሲቲ አለ። በዚያን ጊዜ ከትልልቆች ከሚባሉት ዩኒቨርሲቲዎች አንዱ ነበረ። ከነሱ በዚሁ ሙያ በ African Studies ተቀጥሬ assistant professor እስከመሆን ድረስ ሰርቻለሁ።
እዛ እንግዲህ በትምህርት ላይም እያሉ ደግሞ ሌላ ስራም ነበሮት?
አዎ፣ ሰራለሁኝ። የተለያዩ ስራዎች፣ ሁሉን አይነት ስራ ሰርቻለሁ። ከዘበኝነት ጀምሮ እስከ ከእንትን ልበልህ፣ ኧረ ከ waiter ነት ጀምሮ እስከ ዘበኝነት ሰርቻለሁኝ። ዘበኝነቱን የሰራሁት አንድ ህንፃ በዘበኝነት ቅዳሜና እሁድ እንዲጠበቅ የሚፈልግ ድርጅት አጋጥሞኝ typewriter ን ይዤ ሂጄ ቁጭ ብዬ dissertation ን የጻፍሁት እንደዛ አይነት ስራ እየሰራሁ ነው። የዘበኝነት ስራ እየሰራሁ።
ከዛ ደግሞ አሳ እርባታ ውስጥ ገቡ?
አይደለም፣ አልገባሁም። ከዚህ በፊት ገና ተማሪ እያለሁ በበጋ summer work የሚባል አለ። በበጋ ትምህርት ስለሌለ፣ ከሰኔ እስከ መስከረም ማለት ነው። ትምህርት ስለሌለ ትንሽ ሳንቲም ለማግኘት ብለን ስራ እንሰራለን። እና አንዱ ያገኘሁት ስራ አሳ እርባታ የሚያካሂድ ድርጅት ማስታወቂያ አይቼ ሂጄ ቅጠሩኝ ስላቸው ወዲያችሁ እዛችሁ ላይ እንዳለሁ ቀጥረውኝ ስራ ገባሁኝ። ስራው አሳዎች የሚረቡበትን ገንዳ ማጠብ ነው የነበረ። ብሩሽ ይዤ በኬሚካል ገንዳውን ማጠብ ነው። እንዴት ነው አንድ ትውልድ አሳ ያደገበትን ቦታ የሚቀጥለውን ትውልድ ለማስገባት ሙልጭ ብሎ ጸድቶ በኬሚካል ተረጭቶ ታጥቦ ነው።
መጽዳት አለበት።
እና ያንን ነው እኔም ሰራ የነበረ። እና ያንን እየሰራሁ አንድ ቀን ስለ አስደነቀኝ ስራው እና ይሄማ ለሀገር የሚጠቅም ነገር ነው ብዬ ካሜራ ይዤ ሂጄ በካሜራ ፎቶ አንስቼ system ኡን ከመጀመሪያው እስከ መጨረሻው ድረስ ያለውን process የሚያስረዳ፣ በዚያን ጊዜ ቴክኖሎጂ slide pictures የሚባሉ ነገሮች ነበሩ። እንደዚህ ያሉ አራት ማዕዘን slide ኦች ከሆነ ፕሮጀክተር ላይ ትሰካቸውና ግድግዳ ላይ እንትን ይላቸዋል። በዚያ ቀርጬ ይሄማ ለሀገር ሊጠቅም ይችላል አንድ ቀን ብዬ ይዤው ሄድሁ። ስራውን ስተው ያንን ፊልም ይዤ ሄድሁኝ እና ወደ ሀገር ስመጣ ያንን ፊልም ይዤ ነው የመጣሁ። እና በወቅቱ ለነበሩ የግብርና ባለሙያዎች በአሜሪካ እንደዚህ አይነት ቴክኖሎጂ አለ፣ በውጭ ሀገር ሁሉ እየተሰራበት ነው፣ በኤሽያም እንደዚሁ፣ እና በእኛ ሀገር ምን እያደረጋችሁ ነው ብዬ ስጠይቅ ምንም ገና አልተገባበትም። እና ያንን ያጠናሁትን ያቀረጽኩትን ፊልም ለግብርና ሚኒስቴር ሰጠሁኝ በስጦታ እንትን እንዲሉበት፣ እንዲያዩበት፣ ስራ ላይ እንዲውል።
ስራ ላይ እንዲውል።
እና የምስጋና ደብዳቤ ተጻፈልኝ። ከዛ በኋላ የ research የእንትኖች ድርጅቶች ተቋቋሙ። አሁን ሰበታ ያለው የእርሻ የአሳ ምርምር ጣቢያ አለ፣ የእርባታ ጣቢያ። በየክልሉ ከተማም ዋና ከተማዎችም አለ። ባህር ዳር አለ አንድ፣ በሌሎችም ቦታዎች አለ ተብሎ ሰምቻለሁ። አዲስ አበባ ግን ሰበታ ነው ያለው። እና እነዚያ ተቋቁመው ምርምር እየተካሄደ ነው። ብዙ ተማሪዎች ወጥተዋል። በዶክትሬት ደረጃ የተመረቀ የአሳ የምርት ባለሙያ፣ የአሳ እርባታ ባለሙያ አለ። ግን አንድ ነገር ያላደረጉት ነገር፣ ይሄንን ነገር እኔ አስቤው የነበረው የኢንቨስትመንት መስክ ሆኖ ብዙ ሰው እንዲገባበትና እንዲሰራበት እና የአሳ ምርት በገፍ እንዲገኝ፣ ለአገር ገበያ እንዲተርፍ ለማስደረግ ነበረ። በ commercialization ደረጃ ምንም አልተሰራበትም። እና ይሄንን ለማካሄድ አንድ የሰርቶ ማሳያ የሚሆን ቦታ ላይ ይሄን እየሞከርሁት ነው እኔ ባህር ዳር።
እንግዲህ አሁን እርስዎ ባህር ዳር ዘመናዊ የአሳ እርባታን እየሞከሩ ነው።
ትክክል።
ይሄ ማለት እንግዲህ ባህር ዳር ላይ በቀጥታ ይሁን ወይም ደግሞ እዛ አካባቢ ላይ የህዳሴ ግድብ ያለበት አካባቢ ላይ አሁን ትልልቅ አሳዎች እየረቡ መሆኑን እየሰማን ነው እና ይሄንን ወደ ፋብሪካ ቀይሮ እንደ ቶኖ አይነት ነገር ማዘጋጀት ነው። እንዴት ነው አሁን ያሰቡት እርስዎ እዛ?
መጀመሪያ እኔ እንኳ የኔ እቅድ የአሳው የእርባታው cycle የሚቻል ነገር መሆኑን ለማሳየት ነው። አሳዎችን ፈልፍሎ፣ ከእንቁላል ፈልፍሎ እነሱን አሳድጎ ምርታቸውን ዲዛይን በማድረግ ቶሎ ክብደት የሚጨምር የሚያሳድጋቸውን ፎርሙላ አግኝቼ ማርባቱ ስራ እንዲከናወን ነው። አሁን ያቀድሁት ከተረቡ በኋላ እየታፈሱ እንደሚሸጡ ነው። ወይ ባለው local ገበያ ወይም ወደ አዲስ አበባ ድረስ መጥተው እንዲሸጡ ነው እንጂ ሌላ ወደ ማቀነባበሪያ አላሰብሁበትም። ምክንያቱም ይሄ የሌላ phase ነው። ሁለተኛና ሶስተኛ phase ናቸው እንጂ በትክክል እንዳልከው ማቀነባበሪያ ፋብሪካ ተክሎ እንደ ቶኖ ማድረግ ይቻላል። እንደ ሰርዲን እንኳ አይሆንም፣ ምክንያቱም አይነቱ የአሳው አይነት ሌላ ነው። ግን ማቀነባበር እና የተዘጋጀ ምርት አድርጎ መሸጥ ይቻላል። አዎ፣ እንዲያውም አሁን ለእኛ የሚጠቅመን የበለጠ ብለን የምናስበው አሳው ለገበያ በደንብ ሳይበላሽ እንዲቀርብ ማቀዝቀዣና ማጓጓዣ system እንዲኖር ማስደረግ ነው። ወደ ውጭ ሀገርም መላክ ይቻላል። ግን አንዳንድ እንትኖች infrastructural ቅድመ ሁኔታዎች እየተሟሉ ነው። ለምሳሌ ባህር ዳር ላይ አየር ማረፊያችን ላይ ማቀዝቀዣ warehouse አለ። አትክልት ላኪዎች፣ ስጋ ላኪዎች፣ አሳ ላኪዎች መጠቀም ይችላሉ እና በዚያ አቆይቶ ወደ ውጭ መላክ ይቻላል እና ይህን ለማድረግ ይቻላል። ግን መጀመሪያ የእኔ ትኩረት የምርት የማሳደግ cycle ኡ እንደሚሰራ እና ሰው ሊሰራው የሚችል ስራ እንደሆነ ለማሳየት ነው።
ልክ ጤፍ ዘርቶ እንደሚታጨደው አሳም ማርባት።
ትክክል። ዶሮ ከእንቁላል ወስደህ አርብተህ አሳድገህ ለገበያ እንደምታደርገው አሳውንም እንደዛ ማድረግ ይቻላል።
ዝም ብሎ ወንዝ ውስጥ ሐይቅ ውስጥ ያለው መያዝ ብቻ አይደለም።
ብቻ አይደለም። አዎ፣ ይሄ እንዲያውም አሁን ወንዞች እየተበላሹ በ climate change ምክንያት በ climate ለውጥ ምክንያት፣ በአየር ንብረት መዛባት ምክንያት፣ በመሞቅ ምክንያት እየተበላሹ ስለሆነ የሚሰጡት ምርት እየቀነሰ ነው። በሀገራችን እንኳ እየታየ ነው ያለው። እነ ጣና፣ እነ ዝዋይ፣ ሌሎችም ባህሮች የሚሰጡት አሳ በጣም እየቀነሰ ነው። ውቅያኖሶች ሳይቀር አሁን እየተበከሉ ስለሆነ ተውሎ ታድሮ ነው አሳ ተይዞ የሚመጣ እና እየቀነሰ ስለሆነ ምን እየተደረገ ነው? አሁን በማምረት፣ በዚህ በግብርና በማምረት ነው እየተተካ ያለው። በዓለም ደረጃ አሁን ወደ 65% የሚሆነው የአሳ ምርት ወደ ገበያ የሚቀርበው እንደዚህ ተመርቶ የሚቀርብ ነው። ከውቅያኖስ ወይም ከባህር በመረብ ተይዞ ሳይሆን ተረብቶ የሚቀርብ ነው። እና ይሄ የዓለም ሂደት እንደዚህ ስለሆነ አገራችንንም ይህንኑ እንድትያያዘው ለማድረግ ነው።
ምን ያህል ነው ይሄ ዘዴ አሁን እኛ ሀገር እየሰራ ያለው ነው? እስካሁን አልተጀመረም።
ምንም የለም እያልኩ እኮ ነው። ብዙ የለም። በሙከራ ደረጃ ያሉ የምርምር ጣቢያዎች ናቸው እንጂ በ commercial ደረጃ አንድ ሁለት ለየት ያሉ የዚህ አይነት ስራዎች ባሌ ላይ አንድ ድርጅት፣ አርባ ምንጭ ላይ አንድ ድርጅት እንሞክራለን ብለዋል። እነሱ ደግሞ አሁን ወደ ምን ነው ሄዱ? እኔ ሲቋቋሙ የማርባቱን ሂደት ጭምር ይሰራሉ ብዬ ነበር። አሁን ግን እነሱ የሚሰሩት ያሉት ከአርባ ምንጭ ወንዞች የሚያዘውን አሳ process ማድረግ ነው።
Process።
ማጠብና pack አድርጎ መሸጥ ላይ ነው። እና ይሄ aquaculture ሊባል አይቻልም። ማርባቱ ላይ ነው aquaculture የምንለው። እና ዋናው አርብቶ ወደ processing መግባት ነው።
ምን ደረጃ ላይ ነው እርሶ አሁን ማለት ነው? በዚህ
እኔ አሁን ገንዳዎችን ሰርቼ ጨርሼ ዘንድሮ ውሃ እንትን እንላለን፣ ውሃ አስገብተን እንሞክራለን እና በዚህ በጥቅምት በህዳር አካባቢ የመጀመሪያዎችን አሳዎች እናስገባለን። 32 ገንዳዎች ሰርቼ ጨረስኩኝ። አሁን በሲሚንቶ 9 ኪዩቢክ ሜትር 9 ኪዩቢክ ሜትር ውሃ የሚይዙ እና በእነሱ ላይ አሳዎች አስገባለሁ በዚህ አመት፣ በዚህ በምንይዘው አመት በ18 ማለት ነው። አዎ። እና እስካሁን የነበረው ዝግጅት ላይ ነበረ። ዝግጅቱን ጨርሻለሁ ማለት ይቻላል። ውሃ አስገብቻለሁ፣ መብራት አስገብቻለሁ፣ ገንዳዎችን ጨርሻለሁ። የትልቁ ነገር ደግሞ ይሄን ስራ ለመስራት ምግባቸውን ማዘጋጀት ነው። የምግቡ ፎርሙላ በልዩ ሁኔታ ተቀምሞ ክብደት እንዲጨምሩ፣ ቶሎ ቶሎ እንዲያድጉ የሚያደርጋቸው ፎርሙላ ነው የሚሆነው እና
በምን ጊዜ ነው በመሰረቱ የሚያድጉት?
አንድ አሳ ከተፈለፈለ በ7 ወር ከዛም ባነሰ ጊዜ ለምርት ይደርሳል። ምርት ማለት ወደ 400 450 ግራም አካባቢ ለመብላት የሚያስችል ደረጃ ይደርሳል። 7 ወር፣ maximum 7 ወር።
7 ወር።
አዎ፣ ጥሩ ምግብ ካገኘ ደግሞ እስከ 5 ወር 5 ተኩልም ሊደርስ ይችላል እና ጥሩ ስራ ነው።
ስለዚህ እርስዎ አሁን በኢንቨስትመንት ነው የገቡት?
አዎ፣ በኢንቨስትመንት ነው። ማሽኑን አሁን በዚህ ሳምንት አዛለሁኝ ከቻይና የምግብ መስሪያውን ማሽን። የምግብ መስሪያው ደግሞ በጣም ልዩ የሆነ ማሽን ነው። ምግቡን ስትሰጣቸው እንደ አሳዎቹ አይነት አንዳንዶቹ ተከትለው እስከ መሬት ድረስ መሬት ላይ ያለውንም ይበላሉ። ለምሳሌ አምባዛ ወይም ቤዞ የሚባሉ አሳዎች አሉ። እነሱ እስከ መሬት ድረስ ያለውን ሁሉ ይበላሉ። ቀረሶ የሚባለውና ለጥብስ በየቦታው የምናገኘው አሳ ግን ከአንድ 50 ሴንቲሜትር በታች ከ surface ኡ ከወደቀ ተከትለው አትሄድም። ስለዚህ የሚንሳፈፍ ምግብ ነው። ተንሳፎ ደቂቃዎች የሚቆይ ምግብ ያስፈልጋታል።
እና ያንን የሚሰራ ልዩ ማሽን አለ። እሱን ማሽን አሁን በዚህ ሳምንት አዛለሁኝ እና ይመጣል። ሁለት ማሽን አዝዣለሁ። እሱ ሲመጣ ምግባቸውን ማዘጋጀት እጀምራለሁ። አሳዎቹም መግባት ይጀምራሉ። እንደዛ ነው።
ምን ያህል ጊዜ ጥናት አድርገው ነው ዶክተር ይሄን ነገር?
ይሄንንማ እንደ የእውነት ወደ ከ40 ዓመት በላይ ይሆናል ይሄን ጥናት ሳጠናው። ምክንያቱም ከእንትኑ ከገንዳው ጠረጋ ጊዜ ጀምሮ ነው ይሄን ሙያ የምከታተለው። ከዛ በኋላ እኔ እንኳ እንደው ገብቼ እሰራበታለሁ ብዬ አላስብም ነበር። ግን ሌሎችን ስራዎች ትቼ አሁን ወደ መቦዘን ደረጃ ስደርስ ይሄንን ነገር እስቲ እኔው ልሞክረው ብዬ ነው የምሞክረው እና ብዙ ሂጄበታለሁ።
እንግዲህ ይሄ ገበያውስ አሁን ኢትዮጵያ ውስጥ ያለው የ local market ኡ አለ፣ የውጭ አካባቢም ገበያ አለ እና እንደው የአሳ ፍጆታችንና ገበያው እንዴት ነው የሚያዩት?
የኢትዮጵያ የአሳ ፍጆታ በጣም በሚያሳዝን ሁኔታ የሌለ ነገር ነው። አንዳንዱ ህዝባችን አሳ ጭራሽም አይበላም። አንዳንዱ ህዝባችን ደግሞ አያገኝም፣ ወይም ዋጋው ይወደድበታል ወይም አይቀርብለትም። ከወንዝ ዳር ያሉ ህብረተሰቦች ያገኛሉ፣ ይበላሉ። አሳ ግን ለህብረተሰባችን በጣም በጣም አስፈላጊ የሆነ ምግብ ነው። የአሳ nutrition ምንድን እንበለው እንግዲህ የምግብ ይዘቱን የሚያሻሽል፣ በጣም በከፍተኛ ደረጃ የሚያሻሽል፣ ለሰው ገንቢ የሆኑ ንጥረ ነገሮችን የሚሰጥ፣ እንዲያውም የአንጎል ምግብ ነው የሚባል።
ይዘቱ
የነርቭ ሴሎች አሳ ከበላህ በኋላ የነርቭና የአንጎል ሴሎች ስራቸውን የመስራት አቅማቸው በመለካት በሚችል ደረጃ ይሻሻላል አሳ ከበላ። ስለዚህ አሳ ለልጆቻችን ማብላት ደግሞ አንዳንድ ንጥረ ነገሮች እንደ ኦሜጋ 3 እንደዚህ የሚባሉ ነገሮች ሲጎሉ ሰውነታችን የሚቸግረው እነሱን በኪኒን form እንኳ እየታዘዙልን እንበላለን። ለልጆቻችንም የአሳ ኪኒን እየተባለ ሰጥተህ ታውቃለህ፣ እርግጠኛ ነኝ። እና እስከዚያ ድረስ ነው። ለእንደዚህ አይነት ምርት ጥሬ ዕቃ ነው የሚሆን አሳ አሁን እንግዲህ የሚወጣው አሳ። አዎ፣ እና በቀጥታ ከበላህም እንደ ክኒኑን እንደወሰድህ ነው የሚቆጠር። እና የህዝባችንን diet ማሻሻል ህዝብ የሚበላው ምግብ ማቅረብ ብቻ ሳይሆን ያለብን ኃላፊነት አይነቱን ራሱ መቀየር ጭምር ነው። የምግቡን ደረጃ ማሻሻል ማለት ነው። የሚቀረን ነገር ያለን የወደፊት ስራችን።
አሁን እንግዲህ ጠቅለው ባህር ዳር እየኖሩ ነው ወይስ ከአዲስ አበባ ምልልስ ነው?
አይ፣ እየተመላለሱ ነው።
ፒያሳ እንደሚኖሩ አውቃለሁ።
አዎ፣ እየተመላለሱ ነው።
እዚሁ አፓርታማ ነው የሚኖሩት።
ክረምቱ ሲብስ ወደ ባህር ዳር እሄዳለሁ። የባህር ዳር አየር ይሻላል።
ቤተሰብ እዛ ነው አሁን?
ቤተሰብ እዛ ነው ያለ። እኔም ያደግኩት እዛ ነው።
ስለዚህ ከመሰረቱ ነው የያዙት ቦታው ማለት ነው።
አዎ፣ እንደዛ ነው።
እንግዲህ አሁን ወደ ህዳሴ ግድብና ወደ ጥናቱ እንመለስና እንዳሉት ስምንት ጥናቶች አሉ። አሁን እንግዲህ አንደኛው ይሄኛው ተሰርቷል። መንግስት በነበሩት ሂደቶች ላይ እንደናንተ አይነት የነበሩ ባለሙያዎችን የማሳተፍ ይሄኛው ግንባታ ላይ እድሉ ነበረ? ተሳትፋችኋል? ጠይቋችኋል? ከዚህ ቀደም የነበራችሁ ሰዎች በውሃ ልማት አማካይነት
ማንም ሰው የጠየቀኝ የለም። እኔ እንኳ አንዳንድ ነገሮች ለመጠቆም ብሞክርም follow up ያደረገ ሰው የለም። የእኛ ሀገር ችግር ሁሉ ነገር ጥናት ሲጠና፣ አዲስ ጥናት ሲጠና ex officio ነው ሰው የሚመረጠው። ለዛ contribute ለማድረግ የሚጠየቀው ex officio ነው። Ex officio ማለት የላቲን ቋንቋ ነው። ምሁራን የሚጠቀሙበት ቋንቋ ነው። Ex officio ማለት ለአንድ ስብሰባ ወይም ውይይት የሚመለመሉ ሰዎች በአንድ በሆነ ቦታ ላይ የሚገባ አግባብ ያለው ቦታ ላይ የተቀመጡ ሰዎች ብቻ ነው እንጂ በአብዛኛው ማን ነበረ እዚህ ቦታ ላይ፣ ፋይሉስ ምን ይላል የሚል የእኛ ሀገር ችግር አንዱ ችግር ይሄ ነው። ፋይል አጥንቶ አይደለም የሚነሳው እና በዛ ምክንያት እኔን አንድም ሰው የጠየቀኝም የለም። ለነገሩ ከዚህ በላይም ብዙ contribute ላላረግ ስለምችል ሊሆን ይችላል ወይም ባይሆንም አንዳንድ ነገሮች የምሰጣቸው ነገሮች አሉ ብዬ ገምት ነበረ። ግን ማንም ሰው contact አድርጎኝ የሚያውቅ የለም።
እንግዲህ ዞሮ ዞሮ አሁን የህዳሴው ግድብ እዚህ መድረሱ የቅብብሎሽ ጉዳይ መሆኑንም ዛሬ ያለው ትውልድ ማወቅ አለበት። ዝም ብሎ ዱባለ የሚባል አይነት ነገር አይደለም።
አዎ፣ በሂደት ስትመኘው የነበረ ነገር የታደሉ መሪዎች ለመፈጸም እድል የተሰጣቸው ነገር ነው እንጂ በሂደት የመጣ ነገር ነው። ግድቡ እኮ ከታቀደ ከ100 ምናምን ዓመት በፊት ነው የታቀደው። እንግሊዞች ናቸው እንዲያውም የመጀመሪያውን እቅድ ያወጡት። እንግሊዞች ከኬፕ እስከ ካይሮ ድረስ ያለውን የአፍሪካ ምድር እንገዛለን የሚል ምኞት ነበራቸው። ከኬፕ ታውን ጀምሮ እስከ ካይሮ ድረስ ባቡር መንገድ ሰርተው፣ ባቡር ሰርተው ይህንን ሀገር exploit ለማድረግ፣ ለመጠቀም እቅድ ነበራቸው እና ያን ጊዜ ነው ይህን ግድብ ገድበን በሱዳን ሜዳ ላይ እና በሰሜን ክፍላችን ጥጥ እናመርታለን ብለው ነው አቅደውት የነበር። እና በኋላ መጨረሻ ላይ ሱዳን ውስጥ Roseires Dam የሚባል ገድበው ብዙ ጥጥ እየተመረተበት ነው እስካሁን ድረስ። እና ግን ሰፊ የሆነ ስራ የምናገኘው አባይን ከምንጩ ድረስ በመገደብ ነው ብለው ያምኑ ነበር። እና ነባር ፕሮጀክት ነው። አሁን ለመፈጸም በእኛ ዘመን ስለተፈጸመ እድለኞች ነን። ውጤቱን ደግሞ ለማየት ያብቃን።
እንግዲህ አሁንም በዚህ ሂደት ላይ ያው የግብጾች ጉዳይም እንዳለ ነው፣ የማይረሳ ነው። ኢትዮጵያ መንግስት ደግሞ አሁን መነሳሳት ውስጥ ገብቷል። ሌሎችንም ስራዎች እሰራለሁ ብሏልና የተፋሰሱን ሂደት እንደ እርሶ ሲገመግሙ እንዴት ያዩታል? ወደ ታችኞቹ ሀገራት ላይ ያለውን ጉዳት ነው እንግዲህ በብዛት ግብጾችንም የታችኞቹንም ተፋሰሶች የሚያስጮኸውና ስለሱ ምን ይላሉ?
እንግዲህ የሚጮሁትን ይጩህ እንጂ አገራችን ውሃችንን ከመጠቀም ወደ ኋላ ማለት የለብንም። ደግሞ እግዚአብሔር ይመስገን አሁን ቢጮሁም መቋቋም የምንችላቸው ደረጃ የደረስን ይመስለኛል። ጥሩ ነው። ግን እነሱን ሳንጎዳ መጠቀም እንደምንችል እያሳየናቸው ነው። ደግሞ ትንሽም ቢጎዱ ደግሞ ወይም ሳይጎዱ መጠቀም እንችላለን። እኛ አባይ እኮ ተርፎ ወደ ሜዲተራኒያን እኮ እየገባ ነው። ከነሱ ከግብፅ አልፎ ሜዲተራኒያን ፈሶ እየገባ ነው። እና የሚፈሰውን ያህል እንኳ ብንጠቀም ትልቅ ነገር ነው ለኛ፣ ብናስቀር ማለት ነው። አዎ፣ እና እንጂ እኛም እንጠቀማለን፣ እነሱም ከዚህ በኋላ ወደ መስማማት መሄድ አለባቸው። ምክንያቱም ግድባችንንም ከዚህ በኋላ ምንም ነገር ሊያደርጉት አይችሉም።
የቅኝ ግዛት ዘመን አስተሳሰብ አብቅቷል።
አብቅቷል። እግዚአብሔር ይመስገን መሪዎቻችንም ጥሩ እያቀመሷቸው ነው። በዚህ ደረጃ የሚያሳፍር ጥያቄ ይዘው እየመጡ በ colonialism ጊዜ ኢትዮጵያ በሌለችበት ያደረጉትን ውሳኔ ተቀበይ ብሎ ለማስገደድ መሞከር እብደት ነው ራሱ እና በጣም ትዕቢተኝነት እና ግላዊ እንትን ነው፣ ምኞት ነው። ይሄ ተገቢ አይደለም። ግን እነሱንም ጠቅመን እኛንም መጠቀም የምንችልበት ሁኔታ ነው። በደንብ ውሃችን manage ከተደረገ። ግን ጥበብ ደግሞ ያስፈልጋል። ጥበቡ እንዴት ነው? ኢትዮጵያ በመታደሏ፣ በእግዚአብሔር በተፈጥሮ በመታደሏ ጎረቤት ሀገሮቻችን በሙሉ በቅናት አንጋጠው የሚያዩዋት ናት። እሷማ እንደዚህ ሆኖ ይሄ ውሃ አላት እያሉ በቅናት የሚያዩዋት ናት። እና ያንን ቅናት ለማስቀረት ከእነሱም ጋር በጥበብ የተቀናጀ እነሱ የሚጠቀሙበትን ዘዴ እያመቻቸን መስራት ይገባናል። ለምሳሌ ሶማሊያ ውስጥ ምንም ግድብ መስራት አይቻልም። ሶማሊያ ውስጥ ግድብ መስራት ስለማይቻል ለሶማሊያ ግድብ መስራት የሚቻለው ኢትዮጵያ ውስጥ ነው። በዋቢ ሸበሌም በሌሎችም ወንዞች ላይ ግድብ መስራት የሚቻለው ኢትዮጵያ ውስጥ ነው። ግድብ ሰርተን ወይም እነሱ እንዲሰሩ አድርገን፣ እኛ ዲዛይን አድርገን በእነሱ ወጪ ተሰርቶ ውሃ ለእነሱም እንዲጠቀም ለእኛም እንድንጠቀም ማድረግ ይቻላል። እና በቅናት አይተው ወደ ጠላትነት እንዳይዛወሩብን የዚህ አይነት መፍትሄ የውሃ ፖለቲካችን የዚህ አይነት መፍትሄ የጋራ ጥቅም በሚል አካሄድ ብንሄድ የተሻለ ነው ብዬ እገምታለሁ።
በጣም ነው የማመሰግኖት። ግብፅንም ጭምር በጣም አመሰግኖታለሁ ዶክተር ሽባባው ይመኑ በዚህ በአባይ ጉዳይ ላይ ስለሰጡን አስተያየት፣ እንዲሁም ደግሞ ጊዮን አኳካልቸር ስለሚባል ኃላፊነቱ ስለተወሰነ የግል ማህበርና ይሄ ዘመናዊ የአሳ እርባታን ማዕከል በሚመለከት እሱ ደግሞ ወደፊት ምን አይነት ውጤት አመጣ የሚለውን እናያለን። እዚህ ስቱዲዮ ድረስ መጥተው እንግዲህ ፈቃድ ሆኖ ይህንን ቃለ ምልልስ ስለሰጡን እግዜር ይስጥልን፣ እድሜ ይስጥዎት።
እኔም ይህን ሁሉ ለመናገር እድል ስለሰጠኸኝ አመሰግናለሁ።
እግዜር ይስጥልኝ።